ለምሳሌ እስላም እኔን ለእኔ አቀባበል ካረገ፣ ፓስተሮቹ ለእኔ አቀባበል ካረጉ ኃጢአት ነው፣ ወንጀል ነው። እነሱ አብሮ ቁጭ ብሎ ሲሉ ግን ኃጢአት አይደለም። ይሄማ የኢትዮጵያ ባህላችን እኮ ነበረ፣ ሊደሰቱ የሚገባ ነበረ። በሃይማኖት ሳንለያይ አንድ ሆነን የኖርንባት ኢትዮጵያ። ይሄ እሱን ነው እየመለስኩ ያለው። መተማማቱ መቦጫጨቁ የሚቆምበትን መሰረት እየጣልን ነው እኛ። እዚህ ሲያትል ውሰድ፣ ፓስተሮች ነበሩ። ኦርቶዶክሳውያን እነ ሮባ አሉ፣ ኦርቶዶክሳውያን እነ ማሜ አሉ። ኦርቶዶክሳውያን ብዙ ናቸው። ሙስሊሞች ብዙ ናቸው። ፕሮቴስታንት ብዙ ናቸው። አንድ ላይ ሆኖ ነው እየዘመሩ የተቀበሉኝ። ይሄ ነው ባህላችን። እሱን እግዚአብሔር አረገ። ለምን አይደሰቱም? ቅናት ከሆነ ኃጢአት ነው። መቅናት አያስፈልግም። እንደ ኃጢአት ነበር አንዳንድ ፌስቡክ ላይ ስላየው፣ ይሄው እስላም እኮ ነው የተቀበለው፣ እስላም እኮ ነው ተቀበለው ይላሉ። ምን አዲስ ነገር አለ? ብፁዕ ቅዱስ ፓትርያርክ ከሼክ ሙፍቲ ጋር አብሮ ቁጭ ብለው ይወያዩ የለም ወይ? አዲስ ሊሆን የሚገባው ይሄ አዲስ ነገር ነው። ደስ ይላል። የትም ቦታ ሊደገም ይገባል። ልክ እነሱን እንደተቀበሉ እኛም ይሄ ነገር ብሎ ለምን ከኔ አይማሩም ታዲያ? ይሄ ነው።
በተለይ የመጨረሻ ጥያቄ ላድርገው። ሰሞኑን የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት በፌስቡክ ገጻቸው ላይ የጻፉት ነገር አለ። ይሄ ጽሁፋቸው የጠቅላይ ሚኒስትር ጽህፈት ቤት እንደ ጠቅላይ ሚኒስትሩ አማካሪ ሆነው ይሁን እንደ ግል የጻፉት መሆኑን እዛ ላይ አይጠቅሱም። እርግጠኛ አይደለሁም በምን አይነት capacity እንደጻፉት። ግን ምንድን ነው የሚለው? ችግሩን በደረት መግጠም ነው የሚለው፣ ፊት ለፊት መጋፈጥ ነው የሚለው። እና እዛ ላይ የኦሮሚያ ቤተ ክህነት ራሱን የኦሮሚያ ቤተ ክህነት ብሎ የሚጠራ ብሎ ነው የሚጀምረው እና አላማችሁን በሶስት አላማ እንዳላችሁ ያስቀምጣል። ምናልባት ሰውም አይተውታል ብዬ ገምታለሁ። ኦሮሚያን ከኢትዮጵያ መገንጠል አላማው እንደሆነ፣ ኦሮሚያን ቤተክርስቲያኗን ማፈራረስ እና ወደ ትንንሽ አውዶች መቀየር እንደሆነ እያለ ይዘረዝራል። መፍትሄም ብሎ ያስቀመጣቸው ነገሮችም በጣም ሰፊ ናቸው። መንግስት እርምጃ እንዲወስድ፣ ሲኖዶሱ ወጣትን ምሁራን፣ የህግ ባለሙያዎችን ያዋቀረ ኮሚቴ አዋቅሮ እንዲጋፈጥ ማለት ነው። በተለያየ በሚዲያም በህግም በሌላም ብዙ በሰው ኃይልም ይላል። ሰው ኃይል የሚለው ምን ማለት እንደሆነ አላውቅም። ጉልበት ይሁን ምን እርግጠኛ አይደለሁም። ብቻ እንደዚህ አይነት ነገሮች ጠንከር ያሉ ነገር ጽፈዋልና እዛ ላይ ምን የሚሉት ነገር አለ? አንደኛ እሳቸው ጠቅላይ ሚኒስትሩ አማካሪ ናቸው። እንደ አማካሪ ሃይማኖት ውስጥ ገብቶ በዚህ ደረጃ comment ማድረግ ይችላሉ ወይ? ሁለተኛ comment ኡ ራሱ content ኡን እንዴት አዩት የሚለውን ነገር የመጨረሻ እናድርገው።
በጣም ጥሩ። እኔ እንግዲህ ለግለሰብ አንድም ቀን መልስ ሰጥቼ አላቅም። ይሄን ግለሰብ ስም መጥራትም አልፈልግም። ግን እንዲህ አይነት ሀሳብ ላላቸው መልስ መስጠቱ አስፈላጊ ነው፣ መጠየቅም አግባብ ነው። በመጀመሪያ የአንድ ጠቅላይ ሚኒስትር አማካሪ ተብሎ ይሄ መጽሐፍ ጥፋት ነው ብዬ አምናለሁ። ያውም ደግሞ በደረት መግጠም ምን ማለት ነው? ይሄ የወረደ ቋንቋ ነው። እንኳን ከአንድ የቤተ ክርስቲያን ሰው ነኝ የጠቅላይ ሚኒስትር አማካሪ ነኝ ከሚል ቀርቶ ከተራ መንገደኛ አይጠበቅም። መግጠም ነው የሚለው ጦርነት ማወጅ ይመስላል። እኛ ሰላም ነው የምናውጀው። ለተሳሳቱ ለውግዘት ለተሰበሰቡት እንጸልይላቸዋለን፣ እግዚአብሔር እንዲያሳያቸው። ምንድን ነው መግጠም? ቤተ ክርስቲያን ስለተቋቋመ፣ ሰዎች ወደ ቤተ ክርስቲያን ስለተመለሱ፣ ሰው በቋንቋ ይስማ ከተባለ፣ የቅዱስ ሲኖዶስ ውሳኔ ይፈጸም ስለተባለ በደረት መግጠም የሚለው ራሱ የወረደ ቃል ነው። አንድ ይሄ ነው። ሁለተኛ ቤተ ክርስቲያኒቱን ለመገነጣጠል ነው የተባለው። ቅድም ስለመለስኩኝ ግን በመጠኑ ምንድን ነው እኚህ ሰውና ይህንን ሀሳብ ያላቸው ሰዎች ቤተ ክርስቲያኒቷን አያውቋትም። ቤተ ክርስቲያን ምን ትፈልጋለች? የት ነው ያለችው? ምን እየሰራች ነው? አያውቁም። እንደዚህ አይነት ሰዎች ናቸው እንግዲህ የማያውቁትን ነገር መመስከር፣ የማያውቁትን ነገር መፈትፈት እጅግ ኃጢአትም ነው፣ ጥፋት ነው። ውጤቱም እዚህ ግባ የሚባል አይደለም። ለዚህ መልስም አይሰጥም ስለጠየከኝ እንጂ አንብቤያለሁ። ለማንም መልስ አልሰጠሁም። እኔ ለግለሰብ መልስ ሰጥቼ አላውቅም። ውጊያችን ከስጋና ከደም ጋር አይደለም፣ ከመንፈስ ከአውሬው ጋር ነው ይላል መጽሐፍ። ከግለሰብ ከስጋ አይደለም። እነሱ በስጋ ተሸፍነዋል፣ ለእኛ ተገልጿል። የተገለጸው ነገር አለ። የቤተ ክርስቲያን አምላክ የገለጸልን መቅጠም ነው ከሚል አንድ ሲኖዶስ ውሳኔ ይፈጸም ነው። ሁለት እኛ ከቤተ ክርስቲያን ይሄንን የምንለው የሚታወቅ ነው። ስለዚህ ገና ደግሞ መገንጠል የሚባለው already ቤተ ክርስቲያን እኮ 22 ሚሊዮን ከቤተ ክርስቲያን መውጣት እኮ ከዚህ የበለጠ መገንጠል የለም። መገንጠል የሚባለው መሬት አይሰነጠቅም እኮ ድሮውንም፣ ህንፃውም ለሁለት አይሰነጠቅም እኮ። መሰንጠቅ ማለት እኮ ሰዎች መለየት ነው። ተለዩ እኮ። እንደው ተራ አባባልም ቢሆን ሁለት ጓደኛሞች ውስጥ አንዱ እጁ ወይ እግሩ በጅብ እየተበላ ሲቆረጠም ምንድን ነው ሲባል እግሬ ነው ዝም በሉ አይነት ነው። ህዝቡ እንደሆነ እኮ ሄዷል፣ ዝም በሉ ሁሉም እንደም እሳቸውም ጭምር እስከሚሄዱ ነው የሚጠበቀው። ምንድን ነው የቀረው? ወይስ እንዴት ነው? ቤተ ክርስቲያን ማለት ምን ማለት ነው? ስለዚህ ስለማያውቁ እሳቸው ይሄ ነው እንደ መፍትሄ ያስቀመጧቸውም የወረደ ነገር ነው። አሁንም አያውቋቸውም። ህዝብ መሰብሰብ ነው ነው ያሉ። አንደኛ የትኛው ህዝብ ነው የሚሰበስበው? እኔ የሚሰበስበው ነው ወይስ እኔ ከሰበሰብኩት ውጭ? እኔ እንደሆነ ህዝቡ ከኛ ጋር ነው ያለው። ምናልባት እኛን የሚቃወም ጨለማ ለብሶ አይኖሩም ብዬ አልደመድምም። እነሱን ነው ከጠራችስ ምን ሊያደርግ ምን ሊያደርግ? በሚሊዮን የሚቆጠር ህዝብ እኮ ከኛ ጋር ነው። ሁለተኛ በጣም የወረደው ነገር እጅግ የወረደው ውግዘት ነው ነው ያለው። ለዩት ነው ያለው። ይሄ ነው ቤተ ክርስቲያን መገንጠል። መገንጠልና መገንጠል ያልሆነውና የሆነውን መለየት የማያውቁ ሰዎች እንዴት አስተያየት ይሰጣሉ? ለዩት አሉ። መገንጠል ይሄው ሲወገዝ አይደለም እንደ የኖረው? ምንድን ነው የመጣው ውጤት? ጠቅላይ ሚኒስትሩ ስላስታረቁ ነው እንጂ ተከፍሏል እኮ። እሱን ነው የፈለጉት። አሁን ትንሽ ኦሮምኛ ተናጋሪ መጥቶ ስልጣን ይይዛል በዛ ክልል ነው ጭንቀታቸው፣ ቅናታቸው። እንደዚህ የሚሉ ሰዎች ምን አለ ታዲያ ኦሮሚያ ቤተ ክህነት ኦሮሞ ቢመደብ ምን ችግር አለ? ምናልባት በቋንቋ ምክንያት ኦሮሞ ይመደብ እናንተ አትመደብ ልባል ነው ነው። ምን አለ? የሚፈሩት ይሄ ነው። ይሄ ነው። ይሄ ምን ያስፈራቸዋል? ምን እኔ ሄጄ ጎንደርስ ብሾም ምን ችግር አለ? እንኳን እዚህ ክልል ለእኔ እንደ ምሳሌ አነሳው። እንደኔ አይነት ሰው ብሾም ፍራቻው እኮ እሱ ነው። ይሄ ሰው ግን ይሄንን ግን ምን እንደሰሩ ምን እያሉ እንደሆነ አላወቁም። አውግዙትና ለዩት ነው። የሚወገዝና የማይወገዝም አልለዩም። ውግዘት ምንድን ነው? ስለ ውግዘት አያውቁም ማለት ነው። በፍትሐ ነገሥቱ ማየት ያስፈልጋል። የሚያስወግዝ ምንድን ነው? የሚያስወግዝ የተቀመጠ አለ። የክህነት ጉዳይ ለምሳሌ ምንፍቅና ሰዎች ስለ ምስጢረ ሥላሴ ስለ ምስጢረ ሥጋዌ ሲያስተምሩ የተሳሳተ ትምህርት ካስተማረ፣ የተሳሳተ ትምህርት አስተምረ አንተ ተሳስተሃል፣ ይሄ ነገር አውቀህ ነው ካል ተሳስቻለሁ ይቅርታ ከተባለ አይወገዝም። ግን አዎ አቋሜ ነው ካለው በቃ ይሄ አቋሜ ነው ይጠየቃል። አቋሜ ነው ሲባል ነው የሚገዝተው። ግዝቱም ስነ ስርዓት አለው። ውፈ ገዝት ነው ይሄ። ሜዳ ላይ ሳትጠይቅ ዝም ብለህ በሜዳ ላይ አትገዝት፣ አይገዝትም። አሜሪካ ሆኖ ኢትዮጵያ ሲገዝቱ፣ ኢትዮጵያ ሆኖ አሜሪካ ሲገዝቱ የኖሩት ይሄ መንፈስ እንደዚህ አይነት የለም። እንደዚህ አይነት ግዝትም የለም። ያም ራሱ ትክክለኛ ግዝት አይደለም ለኔ። እግዚአብሔርና አንዳንድ ሰዎች የኔ ምስክር ነው። ያን ግዝት ሲቃወም ከኖሩት አንዱ ነኝ እኔ። አሁን ደግሞ ግዝት ግዝት የሚሉት ምን ለማለት እንደተፈለገ አላውቅም። አንድ ሰው ስለ ምስጢረ ሥላሴን የሚቃወም ካለ ይሄ ዶግማችን ውጪ፣ ቀኖና ቤተ ክርስቲያን ውስጥ ደግሞ እንደውም ቀኖና ሕግ ነው፣ የቤተ ክርስቲያን ሕግ መከተል አለብህ ተብሎ ይጠየቃል። ሕጉ ደግሞ መጣስ አለመጣስ check ይደረጋል። ይሄ ሲኖዶስ የወሰነ ውሳኔ ይፈጸም ነው። ሰው በቋንቋ ይማር ነው፣ በቋንቋ ይቀደስ። እዚህ ውስጥ ምን ውግዘት አለ? አሜሪካ መጣ። አሜሪካ ሰው ሲመጣ ብዙ ነገር አንናገርም እንጂ ታቦታት እንዴት ሲመጡ እንደነበረ ይታወቃል።
ይልቁንም ይሄ እነሱ በሚሉት መልኩ አይደለም። ይሄ ካስፈለገ እዛ እንገልጻለን። እንዴት ነው፣ እንዴት ተፈጸመ፣ ማን ፈጸመ፣ ምንም ህግና ህግ ተከትሎ የተፈጸመ ነው። ውግዘት ያለውም ከአንድ ጤናማ ሰው አእምሮ ካለው የሚጠበቅ አይደለም። በደረት መቅጠም ነው የሚለውም ትክክል አይደለም። ለአድማ ህዝብ ይሰብሰብ ነው። እኔ በሚሊየን ህዝብ ሰልፍ እንውጣ ይላል በየቀኑ ሰልፍ no፣ ሰልፍ ምን ትላል? ድጋፍ እኮ ነው። ምንም አያስፈልግም። ይሄው ድጋፍ ሰልፍ እኮ ወጣ። እዚህ አቀባበሉ ሀረርጌ በሄድኩበት ጊዜ ሰልፍ ተወጥቷል። ስቴዲየም አቀባበል የተደረገው ሮቤ ከተማ ስቴዲየም ለእርቅ ሲሄድ፣ ስለዚህ ሰልፍ ገና ንውጡ አያስፈልግም። ለምን? ሰይጣን መሀል ተንኮለኛ ገብቶ የሆነ ነገር እንዳያጠፋ ስለሚፈልግ ነው። እንዳያጠፋ ስጋትም ጥርጣሬ ስለሚኖረኝ ነው። ሰልፍ አያስፈልግም። እሱ ግን እያለ ያለው ሰው ወጥቶ ሰልፍ ወጥቶ ሰው እንዲጋደል፣ ሰው አዳራሽ ውስጥ ሆኖ ደግሞ እንዲሰዳደብ እየፈለገ እዛ ከሚሆን ለምን እኛ አንነጋገርም? ምን ያስፈልጋል ሲኖዶሱ? እኛ ለምን አንነጋገርም? ምን ህዝቡ መጥራት ምን ያስፈልጋል? ህዝቡ ጋማ መሄድ አለብን ለአገልግሎት ሰላም ለማወጅ ነው። ለክርክር ህዝብ አትጠራም። ለማደባደብ ህዝብ አትጠራም። እውቀት ማነስ ነው። ምን ሰልፍ፣ ምን ወጣት ተሰብስቦ፣ ምን ተሰብስቦ፣ እኔም ደግሞ ቄሮ ይሰብሰብ ልበል፣ ይሄ ነው ውጤቱ። እኔ ቄሮን አልልም። ቄሮ ቤተ ክርስቲያን ሄዶ እንዲጸልይ፣ እስላሙም መስጊድ ሄዶ እንዲጸልይ ነው የምለምነው። እኔ ደግሞ ለአገልግሎት ስንሄድ ደግሞ ሃይማኖት አባቶችን ይቀበሉ እልል እያሉ ይሄ ነው እንጂ ለዚህ ምንም ሰልፍ ለክርክር አዳራሽ አያስፈልግም። የፖለቲካ ድርጅቶች ህዝባቸውን ምረጡኝ። አሁን አንዳንድ ሰዎች የእኛንና የፖለቲካ የሚቀላቀልባቸው ሰዎች አሉ። አንዳንድ ሰዎች የፖለቲካ ድርጅቱ ስም ጠርቶ እከሌ እኮ በምርጫ ቦርድ ተመዝግቦ ነው የእናንተስ የሚል አለ። እኛ እኮ ይሄም ምንድን ነው ይሄ መንግስት ወድቆ የፖሊሲ አማራጭ ይዘን ሀገር እንመራለን እያልን አይደለም። ሰው ያላወቀው። ሁለተኛ ደግሞ ለምርጫ እንወዳደር አይደለም፣ ምረጡኝ ቅስቀሳም አይደለም። ይሄ ሲኖዶሱ ከዚህ ተነስቶ ሌላ ሲኖዶስ ይምጣም አይደለም። የኛ ህግ ይከበር፣ ስራ ላይ ዋል፣ ይሄ ሲኖዶስ የወሰነው ይፈጸም። ማንም ሰው ተነስቶ ይሄ ህግ ይስተካከል ማለት ደግሞ ይችላል። ለዚህ registration አያስፈልግም። አዎ። ስለዚህ የኛ አካሄድ ቤተ ክርስቲያኒቱ የራሱ የሆነ doctrine ይለወጥ የሚልም አቋም የለም። መዋቅር ግን ያስፈልጋል። ይሄ ደግሞ already ሲኖዶሱ አምኖ የወሰነ ነገር ለምን ስራ ላይ አይውልም?
የአስተምህሮት ልዩነት የለም ማለት ነው።
አስተምህሮት ልዩነት የለም። የዶግማ ልዩነት የለም። የሃይማኖት ልዩነት የለም። የምንም ልዩነት የለም። የአጽዋማቱ የምኑ ምንም አዲስ መዋቅር ሲኖዶስ የወሰነው ውሳኔ ስራ ላይ ይዋል። ሁለተኛ አባቶች ስል አገልጋዮቹ ዋልጌነት የፈጸሙ አሉ፣ ይስተካከል። ሌብነት አለ፣ ምን አለ፣ ስድብ አለ። ይሄ ይስተካከል። ይሄን ደግሞ የምታስተካክለው በአስተዳደር ነው። አስተዳደራዊ መዋቅር ነው እኛ እናስተካክል። እዚህን ካስተካከል ግን በትግራይም በጎንደርም በሁሉም በመላ ኢትዮጵያ ይስተካከል። በውጭ ሀገርም ራሱ የሚስተካከል ብዙ ነገሮች አሉ። የቤተ ክርስቲያን ስርዓት።
በጣም አመሰግናለሁ። ረጅም ጊዜ የወሰደ ይመስለኛል። ይህን ያህል ጊዜን ሰጥቶ ጊዜውን ሰጥቶን ይህን ቃለ መጠይቅ ስላደረጉ አመሰግናለሁ። ምናልባት ቆይተው የገቡ አድማጮቻችን ካሉ ከቄስስ በላይ መኮንን ጋር ነው እየተነጋገርን ያለ። እሳቸው በሲያትል ነው ያሉት። ነገ ሲያትል ላይ ህዝባዊ ጉባኤ አለ። እዚሁ ሲያትል አካባቢ የምትኖሩ በዚህ አጋጣሚ እንድትወጡና ከእሳቸው በቀጥታም ጥያቄ ያላችሁ ጥያቄ መጠየቅ ትችላላችሁ። እኔ ያለኝን ጥያቄ ጨርሻለሁ። ምናልባት እንደ መዝጊያ የሚሉት ነገር ካለ እድሉን ልስጦትና ልቀቆት መሰለኝ።
ከሁሉም በላይ እውነቱ ለህዝብ እንዲገለጽ በአማርኛ interview ወይ ጥያቄ ስላቀረብክልኝ አመሰግናለሁ። ብዙ ጊዜ ይሄ ህዝብ ንግግር በብዛት በኦሮምኛ ነበረ። ለዚህም ነው ህዝብ እውነቱን እየተረዳ የመጣው። አሁንም ደግሞ ከዚህ በኋላ በስፋት እንዳውም በኦሮምኛ ሳይሆን ለምን ላልተረዳኝ ሰው ማስረዳት ነውና ቁም ነገሩ የኔ interview የኔ መግለጫም የሚሰጠው በአማርኛ ነው የሚሆነው በብዛት። ለምን ሰዎች ያልሆነ ነገር ነግሯቸዋል ህዝቡ። እኔ በኦሮሚያ ክልል ያሉት ክርስቲያኖች አፋን ኦሮሞ የማይችሉ አሉ፣ ብቻቸውን ቀሩ። ግን ወንድሞቻቸው ወደ ቤተ ክርስቲያን ቢመለሱ በጋራ እንዲቆም ነው አላማው። ይሄ ያልገባቸው ሰዎች እንዲገባቸው በአማርኛ፣ አንዳንድ ሰዎች ደግሞ እኔ በኦሮምኛ ያልተናገርኩትን ነገር ትርጉሙ ይሄ ነው ብሎ አጣሞ የሚነግሯቸው ሰዎች ስላሉ እውነታው ይሄ ነው፣ አሁን የተናገርኩት ነው። ሌላ ግን በስፋት ያልተነገረ ብዙ ነገር አለ፣ ያልተነገረ። ይልቁንም በዚህ አናቆምም ካሉ ጥፋቱማ ተራራ የሚያክል እነሱ ጋር አለ፣ እንዘረግፍላቸዋለን። የእያንዳንዱን ጳጳሳት ካስፈለገ የሰው ኃጢአት መቁጠር ጽድቅ አይደለም፣ ኃጢአት ነው። የእያንዳንዱን ቄስ የእያንዳንዱን ማሆን ይቻላል። የኔም ካለኝ ያምጡት፣ ይዘርግፉት፣ እግዚአብሔር ይመስገን። እና ይሄ ግን አይጠቅምም። ይልቁንም እኛ ተነጋግረ መነጋገር ነውና እግዚአብሔር ሀገራችን ኢትዮጵያ ይባርክልን፣ አንድነታችን የጠበቀ ይሁን፣ የተከፈለችውን ቤተ ክርስቲያናችንም አንድ ያድርግልን፣ የተሳሳቱ ሰዎችንም ወደ መንገድ እንዲመልስልን የአምላካችን ፈቃድ ይሁንልን።
አሜን። አድማጮች ረዘም ያለ ጊዜ ወሰድን መሰለኝ። አመሰግናለሁ ስለተከታ